ዒልምን ስንማር ሁሌም ንያችንን መፈተሽ ማደስ እንደሚገባን የሚያሳይ ሐዲስ ነው። ንያ ከተበላሸ ዒልም መማሩ፣ መቅራቱ፣ መሐፈዙ፣ ለዒልም መመላለሱ ጠቃሚነቱ ቀርቶ ጎጂ ይሆናል። ማንኛውም ዒልም የሚፈልግ ሰው ንያው ሊሆን የሚገባው ራስን ማስተካከል ነው። ከአላህ ጋር ያለን ግንኙነት ማሳመር። የሸሪዓ እውቀት ዒባዳ ነው። ከትልልቅ ዒባዳዎች የሚቆጠር፣ ዒልማችን ተቀባይነት የሚያገኘው አላህ ዘንድም የሚጠቅመን በኢኽላስ ስንማረው፣ ለአላህ ብለን ስንማረው፣ ነቢዩ እንደተማሩት ሰሓቦች እንደተማሩት ስንማር። በዚህ ሐዲስ የተለያዩ ንያ የሚያበላሹ ነገሮች ተነግረዋል። باب التشديد في طلب العلم للمراء والجدال፣ ለክርክር ለንትርክ ራስን ከፍ ለማድረግ አሸናፊ ለመሆን ብሎ መማር የተበላሸ ንያ ነው። من طلب العلم ليجاري به العلماء፣ ከዑለማዎች ጋር አብሮ ሊሄድ፣ ከነሱ ሊወዳደር፣ ከነሱ ሊፎካከር፣ ከነሱ ሊከራከር፣ ዒልም እንዳለው ሊያሳይ ብቻ ብሎ የተማረ፣ أو ليماري به السفهاء፣ ወይም ደግሞ ሰፊህ የሆኑ ሞኛ ሞኝ የሆኑ ዝም ብለው የሚያወሩ ሰዎችን ባወሩ ቁጥር ለእነሱ መልስ ሊሰጥ፣ ከእነሱ ጋር ሙማራ ሊያደርግ ሊከራከር ብሎ የተማረ። ሙማራ ሚሪያ ከሚል የተወሰደ ነው። ሚሪያ ማለት ጥርጣሬ ማለት ነው፣ ወይም ደግሞ ማለብ ማለት ነው። በክርክር ጊዜ የሰው ልጆች ውስጣቸው ላይ ያለውን ሁሉ አውጥተው ይተፋሉ፣ ራሳቸውን ያልባሉ፣ የሆነውን ያልሆነውን ይናገራሉ። እንደዚሁ ደግሞ ክርክርን ማብዛት ወደ ጥርጣሬ ይወስዳል። ክርክር የሚያበዛ ሰፊህ ነው፣ ሞኝ ነው፣ ጃሂል ነው። አዋቂ ንግግሩ ውስን ነው። መች፣ እንዴት፣ ለምን መናገር እንዳለበት ያውቃል። ከማን ጋር መነጋገር እንዳለበትም ያውቃል። አፉን ለከፈተ ሁሉ መልስ አይሰጥም። ነገር ግን የተናገረን ሁሉ ዝም አስብላለሁ፣ ስለ ሁሉም ነገር አውቃለሁ፣ መልስ እሰጣለሁ ብሎ በዚህ መልኩ ይሄን ነይቶ የተማረ፣ أو يصرف به وجوه الناس إليه፣ ወይም ደግሞ የሰዎችን ፊት ትኩረት ወደ እሱ ለማዞር፣ ለመታየት፣ ለመታወቅ ብሎ ዒልምን የተማረ ሰው أدخله الله النار። ይሄ ነው የሚያስደነግጠው የሚያስፈራው የዚህ አይነቱ የተበላሸ ንያ ውጤት። أدخله الله النار፣ አላህ የጀሀነም እሳት ውስጥ ያስገባዋል። ምክንያቱም የተማረው ለአላህ ብሎ አይደለም። من طلب العلم ليجاري به السفهاء العلماء፣ ከዑለሞች ጋር ሊከራከር፣ ካላዋቂዎች ጋር ሊከራከር፣ ሊያሸንፍ፣ አድናቂ ተከታይ ሊያበዛ ብቻ ብሎ ነውና የተማረው፣ ለአላህ ብሎ አይደለምና የተማረው፣ ጀዛው እሳት ይሆናል። ለዕልሙ ከምንጓጓው በላይ ለንያው ልንጓጓ ልንጥር፣ ለዕልሙ ከምንጨነቀው በላይ ለንያው ልንጨነቅ እንደሚገባ፣ ለንያ ልንጨነቅ እንደሚገባ የሚያሳይ ሐዲስ ነው። ንያ የዕልም መሰረት ነው። ንያችን ከተስተካከለ መሰረቱ ተስተካክሏል ማለት ነው። እዛ ላይ የሚገነባ ሁሉ የተስተካከለ ይሆናል። ንያ ከተበላሸ መሰረቱ ተበላሽቷል ማለት ነው። የተበላሸ ደካማ መሰረት ላይ የተገነባ ነገር የተበላሸና ደካማ ነው የሚሆን፣ አደጋ ያስከትላል። ይህ እንዳይመጣ ምን ብለን ነው መነየት ያለብን? ንያችን በመልኩ ነው ማደስ ማስተካከል ያለብን የተባለ እንደሆነ ለዚህ ኢማሙ አሕመድ መልስ ይሰጣሉ። سئل الإمام أحمد ما النية في طلب العلم፣ አንድ ሰው ዒልም ሲማር ምን ብሎ ነው መነየት ያለበት ተብለው ተጠየቁ። በምላሱ ልክ ዒልም ሲጀምር ወደ መድረሳ ሲሄድ نويت كذا وكذا ይበል ማለት አይደለም። በልቡ በየቀኑ ወደ መድረሳ ሲሄድም ይሁን አንድ ብሎ እውቀት ሲጀምር ምን አስቦ ምን አቅዶ ነው ንያውን ምን አድርጎ ነው መማር ያለበት ሲባሉ أن تنوي رفع الجهل عن نفسك አሉ። ከራስህ ጅህልናን ማስወገድን ነይቶ መማር ማለት ነው።
ይህ ትልቅ ንግግር ነው። ውስጡ ላይ ብዙ ቁም ነገሮችን መልሶችን የያዘ ነው። ጅህልና ትልቅ ውርደት ነው፣ ማነስ ነው። ጅህልና ብዙ ኸይር እንዲያልፈን ያደርጋል። ጅህልና ብዙ ጥፋት ውስጥ እንድንገባ ያደርጋል። ከራሴ ላይ ጅህልናን ለማስወገድ ማወቅ ያለብኝን አውቄ ጥሩ ጥሩን ልሰራ፣ መጥፎ መጥፎውን ልርቅ፣ ልጠነቀቅ ብሎ መነየት አለበታል። ከዛ በኋላ ትልቅ ደረጃ ደርሶ እንደ አቅሙ ሌሎችንም ያወቅኩትን አሳውቃለሁ የሚል ንያ ካለው አሁንም ከነሱ ላይ ጅህልናን ማስወገድን ማቀድ ነው ያለበት። ሰዎች እንዲያጅቡት፣ እንዲያከብሩት፣ አንቱ እንዲሉት ፈልጎ ሳይሆን በአንደኛ ደረጃ ከራስ ላይ ጅህልናን ለማስወገድ ታስቦ ታቅዶ መሆን እንዳለበት ሁሉ ከፍ ያለ የእውቀት ደረጃ ላይ ደርሳለሁ፣ ለሌሎችም ተርፋለሁ የሚል ሰፊ ንያና እቅድ፣ ወኔ፣ አቅም ያለው በሁለተኛ ደረጃ ራሱን በዕልም ካስተካከለ በኋላ በዋነኝነት ለራሴ ነው መማረው ካለ በኋላ ሁለተኛ ደረጃ መሸጋገር የሚችልበት አቅም እቅድ ካለው ከኔ ላይ ያስወገድኩትን ጅህልና ከወገኖቼ ከሰው ልጆቼም ጅህልናን አስወግድላቸዋለሁ፣ ወደ ኸይር ስራ ላመላክታቸው፣ ከመጥፎ መንገድ ልመልሳቸው ብሎ መነየት አለበት እንጂ ከሰዎች የበላይ ለመሆን፣ ከሰዎች ለመብለጥ፣ ከሰዎች ለመለየት መሆን የለበትም። አንዳንዴ ንያው መጀመሪያ ጥሩ ይሆንና መማር እንዲማሩ ያነሳሳው እውቀት ማግኘት አላህ የሚወደው የሚጠላው መለየት ሆኖ ሳለ ከጊዜ በኋላ ግን ወደ ሌሎች ሲያሸጋግሩት ሸርጡን እንደጠበቀ ሆኖ አይሸጋገርም። ወያቲ የተሰደር ከፊት መሆንን፣ ስመጥር መሆንን፣ ሰዎች ይፈልጉኛል የሚል አይነት ስሜት ውስጡ ላይ እንዲፈጠር ያደርጋል ሸይጣን። ወደ ሹህራ ከወሰደ በኋላ ደግሞ ነፍስን ውስጥ ማጽዳትን ቸላ በማለት ሰዎችን ማስደሰት፣ የሰዎች አይን ውስጥ መግባት፣ ልብ ውስጥ መግባት አይነት በሽታ ይመጣል። ይህ እንዳይመጣ የአላህ ቁጣ እንዳይከተለን ምንጊዜም ዒልም በመጀመሪያ ደረጃ ራስን ማስተካከል፣ በሁለተኛ ደረጃ ከሰሩ በኋላ ወደ ማድረስ፣ ለሌሎች ወደ ማድረስ ሲያሳድጉትም እኔ ላይ የነበረውን የጅህልና ውርደት እንዳስወገድኩት ከሌሎችም ወገኖቼ ጅህልናን ላስወግድ እነሱን ለመጥቀም መባል አለበት። ሁለቱ በጣም የተለያየ፣ ከሰዎች ለመብለጥ፣ ሰዎች ዘንድ ለመታወቅ፣ ለመታየት ብሎ ወደ ሁለተኛው ደረጃ መሸጋገርና ጉዳቱን ያወቁትን ጅህልና አላዋቂነት ከሌሎች ለማስወገድ በእዝነት በርህራሄ እነሱን ለመጥቀም አስቦ መሸጋገር፣ እዚህ ብሎ መማር፣ እውቀት መጨመር ሁለቱ የተለያዩ ናቸው። አሁን ያለንበት ዘመን ላይ ምንም እንኳ ተማሪ ቢበዛ ንያ እየተበላሸ ነው። ኺላፍ እየበዛ ነው። ሰዎች እያስቸገሩ ነው። የአላህን የመልእክተኛውን ፍላጎት ዲንን ከማወቅ ይልቅ አቂዳን ለማስተካከል፣ አኼራን ለማስተካከል፣ ሐላል ሐራምን ለማወቅ ከመጣር ይልቅ እንዲሁ ከጓደኛ ጋር ለመመሳሰል፣ አስተማሪ ለመባል፣ ሰርቲፊኬት ለማግኘት፣ የተማረ ለመባል የሚማሩበት ሐል በዝቷል። ይህ የሚታየው ከሰዎች አሕዋል ዒልም በረካ አጥቷል። ልብ ላይ ጠብ ያለ አይደለም። በእጃቸው ክታብ ተሸክመው የሄዱ የሚሰዳደቡ ሰዎችን እናያለን፣ እንሰማለን። ሳምንቱን ሙሉ መስጂድ መድረሳ እየተመላለሱ ከአጎት ከወንድም ልጆቻቸው ተቆራርጠው የሚኖሩ ሰዎችን እናያለን። በጥቃቅን ምክንያቶች ዒልሙ በረካ ቢኖረው ለአላህ ተብሎ ቢሆን የተማሩት ከዚህ ከፍ ባደረገ ነበር፣ ውስጥን ባጸዳ ነበር፣ ስነ ምግባርን ባሳመረልን ነበር። አላህ ተባረከ ወተዓላ መልካም ለሰራ መልካም ምንዳን እንደሚመነዳ ነግሮናል። ለሱ ብሎ በኢኽላስ በሑስነል ቀስድ የተማረን ሰው በተማረው ነገር መስራትን ይወፍቀዋል፣ ያገራለታል። ዓላማው ግን የተበላሸ ሰው ዝም ብሎ ሊያነብ ይችላል፣ አይሁዶች ነሷራዎች እንደሚያነቡት። ነገር ግን ልቡ ላይ ጠብ የሚል ስነ ምግባሩ ላይ ለውጥ የሚያመጣ ነገር አይኖርም። ከፍተኛ እስላማዊ የትምህርት ተቋማት ላይ፣ ጃሚዓ ላይ፣ ዩኒቨርሲቲ ላይ ተምረው 3 ዓመት፣ 4 ዓመት፣ 5 ዓመት፣ አንዳንዴም የቋንቋ ችግር ያለባቸው 6 ዓመት ተምረው ሸሃዳ ተሸክመው ወደ ሀገራቸው ተመልሰው ሰው መስለም ፈልጋለሁ ብሏቸው ሲመጣ ሌላ ከተማ ለማስለም ይዘው የሚሄዱ ተገኝተዋል። ሰው ለማስለም ሌላ ከተማ 200 300 ኪሎ ሜትር ይዘው የሚሄዱ፣ ሸሃዳ የሚያስይዝህ ሰው ጋር ወስድሃለሁ የሚሉ፣ 5 6 ዓመት የተማሩት የእስላማዊ ጃሚዓ ትምህርት ሴት ሄዶ አያውቁትም። የተማሩበትን ዓላማ አልለዩም። ወኢላ 300 200 ኪሎ ሜትር እስኪጓዝ ድረስ ሊሞት ይችላል። ለመስለም የፈለገ ሸሃዳን ሳይናገር በአፉ ሳይገልጽ ሞት ቢቀድሙ ትልቅ ኪሳራ ነው። ኪታብ የሚያገላብጥ ምናልባትም ኡስታዝ የሚባል የተማረ የሚባል ከመብዛቱ ጋር ጅህልና ህዝቡን እያጠቃ ነው። ለስሙ የተማሩ ሰዎች ለምን እንደተማሩ ስላላወቁ የተማሩበት መንገድ ያማረና የተስተካከለ ስላልሆነ ነው። ሌላ ይህ አይነት ችግር ውስጥ እንዳንገባ መጀመሪያ ከራስ መጀመር ያስፈልጋል። ለምንድን ነው መማረው? ምን አይነት ትምህርት መማር አለብኝ? እንዴት ነው መማር ያለብኝ? እንጂ ተማርኩ ለማለት ያክል ወይም ደግሞ ወደፊት የሚያቅዱት ነገር ስላለ ያን እቅድ ለማሳካት የተከበረውን ዒልም መሰላል ማድረግ መሸጋገሪያ ማድረግ አግባብ አይደለም። እጮኛዋ ዒልም ተማሪ ስላላት ብቻ የምትማር ሴት አለች። ሊያገባት የሚፈልጋት ሴት ተማር ስላለችው ብቻ የሚማር ሰው አለ። ዒልሙ ምኑም አይደለም ለሱ። ወደፊት ደራሲ መሆን ስለሚፈልግ ብዙ መጽሐፍ ስለሚፈልግ የሚማር ሰው አለ። ተምሮ ሰርቲፊኬት አግኝቶ መቀጠር ስለሚፈልግ ብቻ የሚማር ሰው አለ። አላህ ተባረከ ወተዓላ የሚሰጠው በንያ ልክ ነው። በዚህ መልኩ ብቻ የሚማር ሰው የትዳር አጋር ለማግኘት፣ የሆነ ቦታ ለመቀጠር፣ ኢማም ለመሆን፣ ሙአዚን ለመሆን፣ ቁርአን አስቀሪ ለመሆን፣ ኡስታዝ ለመባል፣ መድረሳ ከፍቶ ለመስራት እንዲህ አይነቱ ብቻ ንያ የተከበረውን ዒልም የሚማር ሰው እንዲሁ ነው የሚለፋው። ምናልባት ስለለፋ ይሄን ያቀደውን ነገር ሊሰጠው ይችላል አላህ። ግን የዒልምን ጣዕም፣ ትክክለኛውን የዒልምን ፍሬ፣ የአኼራውን ሽልማት አያገኘው። ስለዚህ ንያን ማደስ ያስፈልጋል። የስራ ሞተሩ ንያ ነው። ረሱልን ዓለይሂ ሰላቱ ወሰላም መከተል ነው። ኢኽላስን መጠበቅ ነው። የሰዎችን ፍላጎት ተከትሎ መሄድ፣ ዱንያዊ የሆነን ዓላማ አንግቦ መነሳት ዒልምን ማርከስ ነው። ሰዎች ከፍ ቢያደርጉ ዝቅ ቢያደርጉ ምንም አይጠቅሙ፣ ለራሳቸውም አይጠቅሙ። ሰዎች ዓሊም አሉን፣ ጃሂል አሉን፣ ያውቃል አሉን፣ አታውቅም አሉን ምንም ለውጥ የለውም። ዋናው ነገር ሰላሑል ቀልቢ ፊማ በይነ ልዓብዲ ወበይነ ረቢሂ ነው። የሰው ልጅ በእሱና በጌታው መሀል ያለውን ግንኙነት ማስተካከል። ከዕልም የሚፈለገው ይሄን፣ ከሶላት የሚፈለገው ይሄን፣ ቁርአን ከመቅራት፣ ሰደቃ ከመስጠት፣ ዚክር ከማድረግ፣ ከሁሉም ዒባዳዎች የሚፈለገው ልብን ማስተካከል፣ በባሪያውና በጌታው መካከል ያለውን ግንኙነት ማሳመር ነው የሚፈለገው። ከዕልም የሚፈለገው ይሄ። ይህ የሚሳካው ደግሞ ዕልም መፈለጋችን ሊላህ ሲሆን፣ አላህ በረካ እንዲያደርግልን ስንታገል ስንለምን፣ ለአላህ ብለን ከተማረን፣ በሱናው መሰረት ከተማረን፣ አላህ የሚወደውን አይነት መንገድ ከተከተለን ይህኔ የሰዎችን ልብ አላህ ወደኛ ያዞረዋል። ሰዎች ከኛ የሚጠቀሙ ከሆነ፣ እኛም ለሰዎች የምንጠቅሙ ከሆነ፣ ዕልሙን ለአላህ ብለን ከተማርነው፣ ቀድመን ራሳችን ከለወጥንበት ከሰራንበት የሰዎችን ልብ አላህ ወደኛ ማዞር ይችላል። ይህ ካልተሟላ እንጥራለን፣ ወንጀለኛ እንሆናለን። ሁለቱንም አናገኝ። ከአላህ ውጭ ያለን ነገር አስቦ ሚጥር ሚለፋ ሁሌ ልቡ እንደተንጠለጠለ ሀሳቡ እንደተበታተነ ይኖራል፣ አይሳካለት። አላህ ተውፊቅን የሚሰጠው ሰዳድን የሚሰጠው የአላህን ሙራድ ፍላጎት ውዴታ ተከትሎ ለሚሄድ ሰው ነው። ዕልምን መማር እንደው ዓሊም ለመባል፣ ከዓሊሞች ተርታ ለመቀመጥ፣ ዓሊሞች ሲነሱ ስሙ አብሮ እንዲነሳ፣ አስተማሪዎች ሲነሱ ስሙ አብሮ እንዲነሳ፣ ማዕረግ እንዲያገኝ፣ ወይም ደግሞ አላዋቂ በተናገረ ቁጥር ዝም በል እያሉ መልስ ለመስጠት፣ ለማሳፈር፣ ለማሳነስ፣ ወይም ደግሞ ሰው ሁሌ ወደሱ ወደ እሷ እንዲያይ፣ አይን ውስጥ እንዲገባ፣ ቦታ እንዲሰጠው ብሎ የሚማር ሰው ከመማሩ አለመማሩ ይሻላል። አላዋቂነቱ አንገቱ እንዲደፋ ያደርገዋል፣ ብዙ አያጠፋም። በዚህ መልኩ ከሆነ ግን የተማረው ብዙ ነገር ያጠፋል። ዒልም የሚፈለገውን ብዛቱ አይደለም። የግድ ከዑለሞች ጋር ለመፎካከር፣ እገሌን ለመብለጥ፣ እንደሱ ለመሆን እንደሷ ለመሆን ተብሎ መማር አያስፈልግም። አላህ ነው ዒልም የሚሰጠው። تلك الرسل فضلنا بعضهم على بعض። ረሱሎች እንኳ አንዱ ከሌላኛው ይበልጣል። ዑለሞችም አንዱ ከሌላኛው ይበልጣሉ። وفوق كل ذي علم عليم ተብሏል። ሁሉም ሰሓቦች የዕልም ደረጃቸው እኩል አልነበረም። ሁሉም ዑለሞች የዕልም ተሰጥኦአቸው ተኸሱሳቸው የልዩ ተሰጥኦ ዘርፋቸው ይለያያል። አንዱ በሐዲስ፣ አንዱ በሉጋ። ጥቂቶች ናቸው በሁሉም የእውቀት ዘርፍ የተካኑ የሚሆኑት። ከመሆኑም ጋር ግን ሁሉም በኢኽላስ እስከሰሩ ድረስ የራሳቸው የሆነ መለያ አላቸው። የራሳቸው የሆነ ታሲር ተጽዕኖ አላቸው። ለአላህ ብለው ካልተማሩ ግን የአዱንያ ዒልም በሙሉ በአይኖች መሀል እንኳ ቢሆን፣ ልዩ የሕፍዝ ችሎታ ቢኖር፣ ንቃት ቢኖር ሊጠቅም አይችልም። ኢዛ ዒልማችን ንያ ያለው እንዲሆን አላህን እገዛ መጠየቅ፣ ዘውትር ነፍስን ስሜትን መታገል፣ ካወቁ እንኳ አዋቂ ለመባል ከመስራት ከማስተማር ይልቅ በኢኽላስ ሌሎችን ለመጥቀም ሌሎችን ለማገዝ በሚል ሊሆን ይገባዋል። ለክርክር፣ ለውድድር፣ ለፉክክር ብሎ መማር ሪያ ውስጥ ሱምዓ ውስጥ ስለሚያስገባ አኼራ አላህ ፊት ያዋርዳል። የተማርከው የቀራኸው ተምሯል ቀርቷል አስቀርቷል ልትባል ፈልገህ ነው፣ ይህን ፈልገሽ ነው ተብሏል፣ ሂድ ወደ እሳት መባልን ያስከትላልና አላህ ተባረከ ወተዓላ ባወቅነው እንዲጠቅመን ከዕልም ፈተና እንዲጠብቀን ዱዓ ማድረግ፣ ያወቅነውን አስፈላጊ በሆነበት ሰዓት አስፈላጊ በሆነው ያክል ማሳወቅ፣ የማናውቀውን ከመናገር መቆጠብ ይገባናል። አንድ የበሩን ከከፈቱት አላውቅም ማለት ሊከብድ ሊያስቸግር ይችላል። ነፍስን ካልገሯት አደብ ካልያሳዟት ያውቃል የተባለ ሰው የሆነ ነገር አላውቅም ካለ የተዋረደ ይመስለዋል። ውርደት የማያውቁትን መናገር ነው። ይሄ ማጥናት ያስፈልጓል። ይሄን አላውቅም የማውቀውን ያክል ነው የምናገረው በማለት ነፍስን ስርዓት ማስያዝ ያስፈልጋል። ወይላ ተባሂ፣ ሙማራ፣ ክርክር፣ ኩራት፣ ሁሌ የበላይነት ስሜት እንዲሰማ ማድረግ ይህ የልብ መበላሸት ምልክት ነው። ለዚህ ዓላማ ብሎ ዒልም መማር አያስፈልግም። እገሌን ልበልጥ፣ ከገሌ እኩል ልራመድ፣ ሰዎች ባሉበት ሁሉ ተናግሬ ዝም ላስብል፣ ሰዎች ሁሌ ፊታቸው ልባቸው ወደ እኔ እንዲዞር ብሎ ነይቶ መማር መዘዙ የከፋ ነው። وعن أبي أمامة رضي الله عنه مرفوعا፣ አቡ ኡማማ رضي الله عنه مرفوعا ከነቢ እንዳስተላለፉት ما ضل قوم ሰዎች ሊጠሙ አይችሉም بعد هدى كانوا عليه፣ بعد هدى ሂዳያ ላይ ከነበሩ በኋላ፣ كانوا عليه ከነበሩበት ሂዳያ ሊጠሙ አይችሉም። إلا أوتوا الجدل ክርክርን ቢሰጡ እንጂ ተከራካሪዎች ቢሆኑ እንጂ። የጠመሙ ሰዎች ከተቃኑ ከተስተካከሉ በኋላ ቀጥተኛ ጎዳና ላይ ሲጓዙ ከቆዩ በኋላ ሰዎች ጠመው ካየሃቸው إلا أوتوا الجدل ያጠመማቸው ከመንገድ ያወጣቸው ክርክር እንደሆነ እወቅ ማለት ነው የፈለጉት። ثم تلا ከዛም አነበቡ ነቢዩ قوله تعالى የጌታችንን ቃል ما ضربوه لك ለአንተ ምሳሌ አላደረጉትም ዒሳን إلا جدلا ለክርክር እንጂ ለመከራከር ብለው እንዲሁ ዝም ብለው ስሙን አንስተው ምሳሌ አድርገው ተከራከሩ እንጂ እነሱ እንዳሉት አይደለም ነገሩ። بل هم በእርግጥ እነሱ ናቸው قوم خصمون በጣም ተከራካሪ፣ በውሸት የሚከራከሩ ክርክር ብዙ ሰዎች ናቸው። ተዋቸዋ። رواه أحمد والترمذي وابن ماجه፣ ኢማም አሕመድ፣ ትርሚዚ፣ ኢብኑ ማጃ የዘገቡት ሐዲስ ነው። በትክክል ለአላህ ብሎ አላህ የሚወደውን አይነት ዒልም የሚፈልግ ሰው ክርክር አያበዛም። ሐቅን ተናግሮ ዞር ይላል። ተከራክሬ አዋቂነቴን ማሳየት አለብኝ፣ አሸናፊነቴን ማረጋገጥ አለብኝ አይልም። ጭንቁ፣ ትኩረቱ፣ ሐሳቡ ማሸነፍ አይደለም፣ ሐቅን ማሳወቅ ብቻ ነው። ክርክር መብዛቱ ከሐቅ ያወጣል። እርግጠኛ የነበሩበት ጉዳይ ላይ ወደ ጥርጣሬ ሁሉ ሊወስድ ይችላል። ሌላኛው አካል አልሸነፍ ብሎ ድርቅ ብሎ ሲከራከር እኔ ልክ አይደለሁም ማለት ነው ወደ ማለት ይወስዳል።
እንዲህ አይነት ዓላማ ቢስ የሆነ ከቀልበ ደረቅ ጋር የሚደረግ ክርክር የጣሊብል ዒልም ባህሪ አይደለም። ለአላህ ብሎ ዒልም የተማረ፣ ዒልም ውስጡን የገራው ያስተካከለው ሰው ባህሪ አይደለም። ስለዚህ ጣሊብል ዒልም የሚወደሰውን የሚወገዘውን ለይቶ ሊያውቅ ይገባዋል። በዚህ መልኩ ልቡን ሲጠብቅ ነው ዒልም የእሱ ልብ ውስጥ ቤት የሚሰራው። ካልሆነ ግን ዒልም ይሄ ማይስማማኝ ቤት ነው ብሎ ትቶ ይሄዳል። ዒልም የሚማር ሰው፣ በዒልም መለወጥ ሌሎችን መለወጥ የሚፈልግ ሰው ራሱን መጠበቅ አለበት፣ ልቡን መጠበቅ አለበት። ምክንያቱም የዒልም ቤቱ ልብ ነው። አልዒልሙ ጀውሀሩን ለጢፍ ላ የስሉሑ ኢላ ሊቀልቢን ነዚፍ ተብሏል። ዒልም ውድ ዕቃ ነው፣ ስስ ነው ደግሞ ጥንቃቄ ይፈልጋል። ላ የስሉሑ ኢላ ሊቀልቢን ነዚፍ፣ ንጹህ የሆነ ልብ ውስጥ እንጂም አያርፍም። አፍ ዝም ተብሎ ከተከፈተ ወደ ልብ መግባት የሌለበት ነገር ይገባል። ዓይን ዝም ብሎ ከተገለጠ፣ እግር ዝም ብሎ ከተራመደ፣ እነዚህ ሁሉ የልብ መዳረሻ መንገዶች ናቸው። እግራችን መጥፎ ቦታ ከሄደ፣ እጃችን ወደ መጥፎ ነገር ከተሰነዘረ፣ ዓይናችን መጥፎ ነገር ካየ፣ አፋችን ለመጥፎ ነገር ከተከፈተ ውዱ ልብ ውስጥ የተቀመጠው ዕቃ ክብሩን ያጣል። ይሄ ቦታ አይመጠነኝም ብሎ ወጥቶ ይሄዳል። ስለዚህ በትክክል ዕልምን የሚፈልግ ያገኛት ዕልም ከዚያ በፊት ያገኛት ዕልም የጠቀመችው አይከራከርም፣ አይነታረክም፣ ማላያኒ አያወራም፣ አምባገነን አይሆንም፣ እኔ ያልኩት ካልሆነ አይልም። ሐቅን ይናገራል። ከተቀበሉት አልሐምዱሊላህ፣ ካልሆነ ዞር ይላል። በአቡ ኡማማ ሐዲስ ላይ እንደዚሁ ጣሊብ ዕልም የሚያስፈልገው ወሳኝ አደብ ተነግሯል። ክርክር መተው። ጠቃሚ የሆነ እውቀት ሰኪናን ያስተምራል። ረጋ ማለትን፣ በሰል ሰከን ማለትን ያስተምራል። ይህ ደግሞ የጀደል ተቃራኒ ነው። በዕልም ያልበሰለ፣ ውስጡ ያልሰከነ፣ ዕልም ያላረጋጋው ሁሌ ክርክር መግጠም ይወዳል። ጀደል በሸሪዓ የተወገዘ ነው። ማ ضለ ቀውሙን ባዕደ ሁደን ካኑ ዐለይህ። ቀውም ማለት ሰዎች ማለት ነው። ወንድም ይሁን ሴት ሰዎች አይጠሙም። ባዕደ ሁደን ካኑ ዐለይህ፣ ሁዳ ላይ ከነበሩ በኋላ። ሁዳ ትክክለኛ እውቀት፣ መልካም ስራ ማለት ነው። በጥቅሉ አላህ የሚወደውን እየሰሩ እሱ የመረጠውን መንገድ እየተከተሉ ሳለ ከዚህ ወጥተው ሊጠሙ አይችሉም። ኢላ ኡቱል ጀደለ፣ ክርክርን ቢሰጡ ክርክር ውስጥ ቢገቡ እንጂ፣ ለዚህ ያበቃቸው ክርክር ቢሆን እንጂ። ስለዚህ ክርክር በሸሪዓ ጀደል የተወገዘ ነው። ጀደል ወይም ክርክር ሁለት አይነት ነው። ወደ ሐቅ ለመድረስ ተብሎ የሚደረግ ውይይት አለ። ይሄ ሙጃደላ ይባላል። ችግር የለው ከልክ እስካላለፈ ድረስ። ግልጽ የሆነ ዓላማ ሳይኖር እንዲሁ አመል ሆኖ አሊያ ደግሞ የግል ሐሳብን ብቻ ለማንገስ ለማሸነፍ በባጢል መከራከር፣ መነታረክ፣ ይሄ ደግሞ ጀደል ይባላል። ጀደል የተወገዘ ነው። ዓላማ ቢስ የሆነ ለግል ዓላማ አላህ ለማይወደው ነገር መከራከር ማለት ነው። ሙጃደላ ከሆነ ግን ለመልካም ዓላማ ነው፣ ሐቅ ላይ ለመድረስ ነው፣ ያልተረዳን ለማስረዳት፣ ብዥታን ለማስወገድ ከሆነ በዕልም በእርጋታ በመልካም ስነ ምግባር ከሆነ ችግር የለም። አስሉ ይሄ ጀደል የሚለው ጸጉር መስራት ከሚል የተወሰደ ነው። ጸጉርን እርስ በርሱን እያቆላለፉ እየደራረቡ እየቆጣጠሩ ነው የሚሰራው ነገር። እንደዚህ መቆጣጠር ማለት ነው። አንዱን አንዱ ውስጥ ያስገቡ እየቆላለፉ መስራት ማለት ነው። እንደዚሁ ሁለት ተከራካሪዎች፣ ሶስት አራት ተከራካሪዎች አንዱ ሀሳብ ሌላኛው ውስጥ የገባ እርስ በርስ መልስ የተሰጣጡ ነገሮችን ማወሳሰብ፣ ይህ ከፍ ያለ ሲሄድ በባጥል መከራከርን ያስከትላል። አልሸነፍ ማለትን ያመጣል። ላለመሸነፍ መዋሸትን፣ ሐቅ መመለስን፣ ትክክለኛ ያልሆነ ሐዲስ መናገርን፣ ብቻ ከገቡበት ወርጣ ችግር ለመውጣት ያለ የሌለውን መቀባጠርን ያመጣል። ይሄ ደግሞ የሙእምን ባህሪ አይደለም። ሙእምን ካፉ የሚወጣውን የሚያውቅ ነው። አላህ የሚፈቅደውን የሚወደውን እንጂ ማይናገር። ዱንያ ላይ አሸንፎ አኼራ ላይ ከመዋረድ ዱንያ ላይ ራስን ዝቅ ማድረግ፣ የማያውቀውን ነገር አላውቅም ማለትን ነው የሚያስበልጠው።
ሌሎችን ለመጥቀም ከሆነ፣ ለመልካም ዓላማ ከሆነ፣ በበቂ ማስረጃ ከሆነ፣ ከጥሩ ስነ ምግባር ጋር ከሆነ ወጃዲልሁም ቢለቲ አሕሰን ተብሏል። እምቢባዮችን መልካም በሆነ መንገድ ተከራከራቸው ብሏል። መልካም መንገድ የሚባለው ከዕልም ጋር ሲሆን፣ ከቻይነት ጋር፣ ከታጋሽነት ጋር፣ ከትህትና ጋር፣ ከራሕመት ጋር ሲሆን፣ አማ ድርቅ ብሎ መከራከር ዓላማ ሳይኖር ይሄ የተወገዘ ነው። ማ ضረቡሁ ለከ ኢላ ጀደላ የተባለውም ይሄ የመካ ሙሽሪኮች ላኢላሃ ኢለላህ በሉ፣ በአላህ ብቻ ተብቃቁ፣ ድንጋይን፣ እንጨትን፣ መላኢካን መሰል ነገሮችን አታምልኩ ሲባሉ أآلهتنا خير أم هو ما ضربوه لك إلا جدلا አለ። ከእኛና ከኢየሱስ ማን ይሻላል? እንግዲያውስ ከአላህ ውጭ የሚመለኩ በሙሉ የእሳት ማገዶ ናቸው ብለሃል። ኢየሱስን የሚያመልኩ ሰዎች አሉ። እናንተ ድንጋይ እንጨት ነው የምታመልኩት ብለሃናል። ኢየሱስም ጭምር ነሷራዎች ያመልኩታልና እሳት ከገባ እኛ ከምናመልካቸው ኢየሱስ ይሻላል፣ እሱ ከገባ የኛዎችም ይግቡ አሉ። ደረቅ ክርክር ነው። ወይም ደግሞ እኛ መላኢካ ነው የምናመልከው፣ ነሷራዎች ደግሞ ዒሳን ነው የሚያመልኩት። አአሊሀቱና ኸይሩን አምሁ፣ የእኛ አማልክት ይሻላሉ ወይስ እሱ? የእኛዎቹ ይሻላሉ መላኢኮች፣ እኛ መላኢካ ነው የምናመልከው ችግር የለውም አሉ። ይሄም ደረቅ ክርክር ነው፣ አይመስል ነው። ሲጀምር ከአላህ ውጭ የሚመለኩ በሙሉ የጀሃነም እሳት ማገዶ ናቸው ሲባል ወደው የተመለኩትን ነው። የመመለክ ስልጣን የሌላቸው ለሰው ልጅ አገልግሎት እንዲሰጡ የተፈጠሩ እንጨት ድንጋዮችን ነው እንጂ ከሰው ልጆች ውስጥ ሳይፈልጉ ከኋላ የመጡት ጌትነትን የሰጧቸው መላኢኮች ዒሳ እዛ ውስጥ አይገቡም። إن الذين سبقت لهم منا الحسنى أولئك عنها مبعدون لا يسمعون حسيسها በሚለው አንቀጽ ተነጥለው ወጥተዋል። ከአላህ ውጪ ያለ አግባብ የሚመለክ በሙሉ የጀሃነም ማገዶ ይሆናል። አምላኪዎችን ለማዋረድ ማለት ነው። ያድነናል ብለው ሲያመልኩት የነበሩ አብሯቸው ሲነዳ ያሉ ይበልጥ ይቆጫሉ። ነገር ግን إن الذين سبقت لهم منا الحسنى እኔ ዘንድ ትልቅ ማዕረግ ያላቸው እድለኛ የሆኑ ዒሳ፣ መላእክት أولئك عنها مبعدون እነዚህ ከጀሃነም የራቁ ናቸው። ያለ አግባብ የተመለኩ ሁሉ እሳት ይገባሉ ሲባል እነዚህን አይመለከትም ተብሎ ተስተካክሏል። እንደዚሁ ደግሞ በቋንቋውን ቢኬድ إنكم وما تعبدون من دون الله حصب جهنم ነው የሚለው አንቀጹ። ማ በ أصول الفقه ህግ መሰረት ማ የሚባለው ነፍስ ለሌለው ነገር ነው አብዛኛውን ጊዜ። ስለዚህ إنكم وما تعبدون እናንተና እናንተ የምታመልኳቸው ነፍስ የሌላቸው ግዑዝ ነገሮች በሙሉ حصب جهنم የጀሃነም ማገዶች ናቸው ነው የተባለው። ዒሳና መላኢኮች ነፍስ አላቸው። ይሄ በቋንቋው እንኳ ቢኬድ እነሱን አይመለከትም ማለት ነው። ሌሎች ነፍስ ያላቸው እንኳ እዛ ውስጥ ቢገቡ አምልኩኝ ካሉ ነው፣ ሲመለኩ አይተው ወደው ዝም ካሉ ነው። ስለዚህ ብዙ ጊዜ የሚከራከር ሰው የቆመበትን ቦታ አያይም፣ የሚነጋገረውን አያውቅም፣ ከማን ጋር እንደሚነጋገር አያውቅም፣ ካፉ የሚወጣውን አያውቅም። የራሱ ንግግር መልሶ ራሱን ይመታዋል፣ ራሱ ላይ ማስረጃ ይሆንበታል። ነቢይ ያሉት ቁርአኑ ያለው إنكم وما تعبدون من دون الله ነበር። إنكم ومن تعبدون አላለም ነበር። ቋንቋውን እንኳ ቆም ብለው ቢያስተውሉ የቋንቋ ሰው ናቸው፣ ይሄም ባላሉ ነበር። ግን ሁሌ ለክርክር የሚሮጥ ሰው ምን መናገር እንዳለበት አያውቅም። ንግግሬ ትክክል ነው አይደለም አይልም። የሆነ ነገር ማለት ብቻ ነው የሚፈልገው። ጣሊበል ዒልም ከእንዲህ አይነት ባህሪ መራቅ አለበት። ረጋ ሰከን ማለት አለበት። ከመናገሩ በፊት ንግግሩን ቀድሞ መለካት አለበት። ክርክር ጀደል የጠማሞች መለያ ነው። ما ضل قوم بعد هدى كانوا عليه إلا أوتوا الجدل። ትክክለኛ መንገድ ላይ የነበረን ሰው ሁሉ ያጠማል ክርክር። ጭራሽ ትክክለኛው መንገድ ያላገኘ ጀማሪ ንሳ ይበልጥ ወደ ኋላ ያስቀረዋል። እና ዒልም መማር የሚፈልግ ሰው ከክርክር መራቅ አለበት። ክርክር የሚያበዛን ሰው ጓደኛ ከማድረግ መጠንቀቅ አለበት። ይብዛም ይነስ የክርክር መብዛት ቀልብ ያደርጋል፣ ሂዳያን ይቀንሳል። ወደፊት የሚመጡ ይህም በግልጽ የሚያሳዩ አታሮችም አሉ። በቀደር ዙሪያ መከራከር፣ በአላህ ስምና ባህሪያት ዙሪያ መከራከር፣ ገና ባልተከሰቱ የፍቅህ ነጥቦች ላይ መከራከር፣ ተከስተው ያለፉ በዘመናችን የሌሉ የፍቅህ ነጥቦች ላይ መከራከር፣ ያለ እውቀት በሆነ ባልሆኑ የገቡ መነታረክ አግባብ አይደለም። ስራ እንዳንሰራ ስራችን ወሬ እንዲሆን ያደርጋል።
ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸው በቀደር ጉዳይ ሲከራከሩ አይተዋቸው ፊታቸው ቀልጧል። የሮማን ፍሬ ፊታቸው ላይ የፈነዳ የፈረጠ ያክል ፊታቸው ቀልቶ ታይቷል። ለዚህ ነው እንዴ የተፈጠራችሁት? ይሄን አድርጉ ተብላችሁ ነው እንዴት አዘዛችሁት? እንዴት የአላህን ቁርአን እርስ በርሱ ታጋጫላችሁ፣ ታምታታላችሁ? ብለው ሌላ ጊዜ እንደዚሁ በቁርአን ሲከራከሩ አይተው የቁርአን አንቀጾችን አንዱን ከሌላኛው ጋር እያገናኙ ከዚህ ይሄን የተፈለገው፣ ከዚህ ይሄን የተፈለገው፣ ይሄ ደግሞ የሚጋጭ ይመስላል እያሉ ሙተሻቢህ አንቀጾችን ማስማማት ማስታረቅ ካልገባ ወደ አዋቂ ይበልጥ አዋቂ ወደሆነ ሰው መውሰድ ሲገባ እርስ በርስ ማጋጨት በሚመስል መልኩ ሲወያዩ ሰምተው እጅግ ተቆጥተዋል። ልባችሁ አንድ ሆኖ እስካነበባችሁ ድረስ እስከተማማራችሁ ድረስ ተማማሩት፣ ቅሩት፣ አንብቡት፣ አጥኑት። በቁርአን ጉዳይ ግን ኺላፍ ከተፈጠረ በመካከላችሁ ተው፣ መጅልሱን በትኑት አሉ ነብዩ ሰለላሁ ዐለይሂ ወሰለም። አትቀጥሉ። በቁርአን ዙሪያ ወደ መከራከር የሚወስድን ቦታ ለቃችሁ ዞር በሉ አሉ። እነዚህ ሶሓቦች ናቸው፣ ቋንቋ የሚያውቁ ናቸው፣ ከነቢ የተማሩ ናቸው። ነገር ግን ሰው ናቸው። ዞሮ ዞሮ ያልገባቸውን ነቢ እንዲጠይቁ ታዘዋል። እነሱም ይጠይቁ ነበር። የሆነ ጊዜ ላይ ግን እዛው እርስ በርሳቸው ሲከራከሩ ነቢ አዩዋቸው፣ እጅግ በጣም ተቆጡ። ቁርአንን ልባችሁ አንድ እስከሆነ ድረስ ቅሩት፣ በቁርአን ጉዳይ ግን ውዝግብ ከተነሳ በትኑት፣ መጅልሱን፣ ስብሰባውን በትኑት፣ ተውት፣ ውይይት አቁሙ። አልኢማም አቡ ሐኒፋ መስጂድ ላይ ተሰብስበው የሚያጠኑ ሰዎችን አዩ። ማን ነው የሚመራቸዋል? በእውቀት የሚበልጣቸው የሚመራቸው ካለ ጥሩ ይድናሉ፣ ካልሆነ ግን ይዋረዳሉ ብለዋል። በዲን ጉዳይ ለማውራት ለመነጋገር አፍ መኖር ብቻ ድፍረት መኖር ብቻ በቂ አይደለም። በተለይ ስለ ቁርአን፣ ስለ ሐዲስ ሲሆን፣ ስለ ገይብያት ሲሆን፣ ስለ አቂዳ ሲሆን፣ ስለ ሐላል ሐራም ሲሆን ከፍተኛ ጥንቃቄ ያስፈልጋል። እንዲሁ አውቃለሁ ስላሉ ወይም ያውቃል ታውቃለች ስለተባሉ ብቻ ራስን መሪ አድርጎ ታላቅ አድርጎ ስለተነሳው ነገር ሁሉ አስተያየት መስጠት አግባብ አይደለም። ነገር ግን ቅድም እንዳልነው በእርግጠኝነት የምናውቀው ነገር ካለ ይችን እኛ የምናውቃትን ነገር ለማሳወቅ ከተገደድን ጥፋት የሚያጠፋን ሰው ካየን በዛች በምናውቃት ልክ ብንናገር ችግር የለው። በዚች በሩን ከፍተነው ግን ሁሉን ነገር አውቃለሁ ብሎ መናገር፣ ማያውቁትን ሲጠየቁ ሁሉ ያለ የሌለ መልስ መስጠት አግባብ አይደለም። ከመጣ ሰው ጋር ሁሉ መከራከር ለሁሉም መልስ እሰጣለሁ ማለት ተገቢ አይደለም። መከራከር ካለብንም ለራስ መበቀል በማይመስል መልኩ ሰዎችን ለማስረዳት ሐቅን ለማጥራት ለማስተካከል ደረቅ የሆነ አላህን የማይፈራ ሰው ሲያጠም ብንሰማ ይሄ እንዲህ አይደለም ትክክለኛው ይሄ ነው ብለነው ካልበቃ አንድ ሁለት ማለት ካስፈለገ በማስረጃ ልንል እንችላለን። ይሄኔ የራስን የበላይነት ለማረጋገጥ አዋቂነትን ለማሳየትም መሆን የለበትም። ሐቅ ሲነካ የአላህ ባሮች ወደ ጥመት ወደ ስህተት ሲሄዱ ዝም ማለት ሸሪዓው ስለማይፈቅድልኝ ነው በሚል ንያ ማስተካከል ያለብን አስተካክለን ዞር እንላለን። አልስተካከልም ካለ ቀኑን ሙሉ የተነታረኩ መዋል አያስፈልግም። ስለዚህ መነጋገራችን ከጠቀመ እነጋገራለን ሊላህ ብለን በማስረጃ በአደብ። መናገራችን ጥቅም ከሌለው ግን ራስን ማግዘፍ መካብ ካልሆነ በስተቀር ጥቅም ከሌለው ዝም ማለት። የእኛ ንግግር የባሰ ሌሎችን ሊያደናብር ይችላል። ሐቁን ጣል አድርጎ መሄድ ቀን ሙሉ የተከራከሩ ውሎ ከሚያገኙት ጥቅም የተሻለን ጥቅም ያስገኛል። አቅል ላለው ሰው ሐቁንም ቢሆን ይዞ ረጅም ሰዓት መከራከር ሐቁን አቅም ማሳጣት ሊሆን ይችላል። ከተወሰነ ጊዜ በኋላ የሰው ልጆች አእምሯቸው የመቀበል አቅሙ ይደክማል። ቀን ሙሉ የሚከራከሩ ሰዎች 4 ሰዓት፣ 5 ሰዓት፣ 3 ሰዓት የሚከራከሩ ሰዎች ከሆነ ያክል ጊዜ በኋላ የሰው ልጅ አእምሮ ይፈዛል፣ ይደነዝዛል። በዛ ሰዓት ላይ የሚቀርብ መረጃ ማስረጃ አቅም ማሳጣት ነው የሚሆነው። መሆን ያለበት ለመስማት ለመቀበል ዝግጁ የሆነ ሰው ከሆነ ፊቱን፣ ልቡን፣ አይኑን ወደ ተናጋሪው እስካደረገ ድረስ መናገር ነው። ነገር ግን ለመቀበል የተዘጋጀ ሰው ካልሆነ ከተወሰኑ ደቂቃዎች በኋላ በተለይ ክርክሩ፣ ጫጫታው፣ ቁጣው አእምሮን ድንዙዝ መፍዙዝ ስለሚያደርገው ጥቅም አይኖርም። ባገኟት አጋጣሚ እንደው ሰዎች ፊታቸውን ልባቸውን ባዞሩባት ደቂቃ የነቢን የአላህን ቃል ጣል ጣል አድርጎ መሄድ ቀን ሙሉ ተከራክሮ ሊገኝ ይችላል ከሚባለው ጥቅም ኸይር ይልቅ ያቺ በኢኽላስ ጣል ያደረጓት የአላህ የመልእክተኛው ንግግር ሚነቃን ታነቃለች። ስለዚህ መናገር ያለብን ሰዓት ላይ በሕክማ ለአላህ ብሎ መናገር፣ ካልሆነሳ ዝም ማለት። ሙሉ በሙሉ ክርክር ይከለከላል የማይባልም ሙሉ በሙሉ በሩም ክፍት አይደረግም። መስፈርቶች አሉት። ኢማም አሕመድ አው ኢማሙ ማሊክ ረሒመሁላህ ተዓላ አንድ ሰው ሰዎች ሲከራከሩ ይደርሳል፣ ይሰማል። እሱ ጋር የሱና ማስረጃ አለው፣ የሐዲስ፣ የቁርአን፣ የዕልም ማስረጃ አለው። ከሰዎች ጋር ቁጭ ብሎ ማስረጃውን ይዞ ይከራከር እንዴ ተብሎ ሲጠየቁ لا يخبر بالسنة فإن قبلت منه وإلا سكت። ሰዎቹ ያትከራከሩ፣ ነቢ እንዲህ ብለዋል፣ አላህ እንዲህ ብለዋል፣ ሰሓቦች እንዲህ ብለዋል ይበል። ከተቀበሉት መልካም፣ ካልተቀበሉት እሳ ዝም ይበላል። ኢዘን አንዳንዴ ለመከራከር ለመወያየት ልንገደድ እንችላለን። ቅድም እንዳልነው ሐቅ ሲጣስ አይተን፣ ሰው ሲሳሳት አይተን፣ ዘመድ፣ ጎረቤት፣ ጓደኛ የምናውቀው ሰው ሊጠይቀን ስናስረዳው ሊከራከረን ይችላል። ሰከን ብሎ ይጠቅማል እስካልነው ድረስ ክርክር መግጠም ችግር የለም። ግን በሰብሩ መሆን አለበት። ያለ ጩኸት፣ ያለ ቁጣ፣ ያለ ስሜት መሆን አለበት። ለአላህ ተብሎ የተጀመረው፣ ለዲን ተብሎ የተጀመረው አንዳንዴ ወደ ራስ ይዞርና አልሸነፍም ባይነት ውስጥ ተገብቶ የሆነ ያልሆነውን ወደ መቀባጠር፣ ለራስ ወደ መበቀል ስለሚወስድ ዒልምን መታጠቅ፣ እርጋታን መላበስ፣ ቻይ መሆን፣ ቁጣን ማስወገድ፣ ንያን ማሳመር ቀድሞ መሟላት ያለባቸው መገኘት ያለባቸው መስፈርትና መሳሪያዎች ናቸው። ይህ ሳይሆን የሆነች ስህተት የምትመስል ነገር ብቻ ስላየን፣ ለዲን የተቆረቆረን ስለመሰለን ብቻ ወደ ክርክር ውስጥ መግባት ሐቁን አቅም ማሳጣት ይሆናል። ሰዎችን ይበልጥ ጥመታቸው ላይ እንዲቀጥሉ ማድረግንም ጭምር ሊያስከትል ይችላል። وعن عائشة رضي الله عنها قالت፣ አይሻ አላህ መልካም ስራቸውን ይውደድላቸውና አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ إن أبغض الرجال إلى الله አላህ ዘንድ እጅግ በጣም የሚጠላ የተጠላ ሰው ማለት الألد الخصم እጅግ በጣም ደረቅ ተከራካሪ የሆነ ሰው ነው አሉ። نسأل الله السلامة والعافية። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። إن أبغض الرجال፣ أبغض أفعال تفضيل صيغة مبالغة ይባላል በበላጋ አነጋገር። እጅግ በጣም አላህ ዘንድ የተጠላ ሰው ማለት الرجال ወንዶች ለማለት ነው ቃሉ። ነገር ግን የተፈለገው ሰው ማለት ነው፣ ወንድም ይሁን ሴት። ከሰዎች ሁሉ ይበልጥ አላህ ዘንድ በጣም የሚጠላ ሰው ቢኖር ደረቅ ተከራካሪ የሆነ ሰው ነው። ألد ማለት شديد ማለት ነው፣ ብርቱ ማለት ነው። خصيم ማለት ደግሞ ተከራካሪ፣ ክርክርን ከልክ በላይ የሚያውቅ፣ ክርክርን ከልክ በላይ የሚጠቀም ማለት ነው። እዚህ ግን የተፈለገው የተወገዘው ከአለድነት ጋር ሲሆን በሐቅ ከሆነ ተከራክሮ ማሳመን፣ መልስ መስጠት የተሰጡት እንዲህ አይነት ስጦታ ያለው ለሐቅ ከሆነ ችግር የለው። ለሐቅም ቢሆን መብዛት የለበትም። በዚህ ነገር መታወቅ የለበትም። ይበልጥ ደግሞ አለድነት ካለበት፣ ደረቅነት ካለበት፣ አልሸነፍም ባይነት ካለበት፣ በባጥል መከራከር ካለበት፣ ውሸቱን እውነት አስመስሎ ውሸቱን እውነት አስመስሎ እውነቱንም ስለጠሉት ውሸት አስመስሎ ማሳየት የሚችሉ ሰዎች አሉ። ፊት ለፊት የሚታየውን ነጩን ነገር ጥቁር ነው ብለው የሚከራከሩ፣ ሞኝ የሆነን ሰው የሚያሳምኑ ሰዎች አሉ። ይህ አይነት ሰው አላህ ዘንድ እጅግ በጣም የተጠላ ሰው ነው አሉ። አላህ የሚጠላውን ባህሪ አውቆ መራቅ የሸሪዓ እውቀት ፈላጊ አንድ መለያው። የምንማረው አላህ የሚጠላውን አውቀን ለመራቅ፣ አላህ የሚወደውን አውቀን ለመተግበር ነውና አላህ ከሚጠላቸው አላህ ዘንድ የተጠላ ሰው ከሚያስብሉ ነገሮች አንዱ ክርክር ነው። በሚከራከሩበት ጊዜ ሱብሓነላህ ሱብሓነላህ አልሐምዱሊላህ አልሐምዱሊላህ ማለት ይቻላል። ረካቴን መስገድ ይቻላል። ቁርአን መቅራት ይቻላል። ቁጭ ብሎ ተፈኩር ማድረግ ይቻላል። ይህ ካልሆነ ነፍስን አደብ ካልያስያዙ ወደ ስድብ፣ ወደ ጩኸት፣ ወደ ጥላቻ ይወስዳል። እዛ ደረቅ ክርክር የተጠላ ባህሪ ነው። የሙእምን ባህሪ አይደለም። ዒልሙ የጠቀመው ሰው ባህሪ አይደለም። ኢማሙ ሻፊዒ ብዙ ጊዜ ከሰው ጋር ይወያዩ ነበር። በዚህ ዙሪያ ከተናገሯቸው ድንቅ ንግግሮች አንዱ ሰዎች እኔ ማውቀውን በሙሉ ባወቁና ከኔ ኃላፊነቱ በወረደ ብለዋል። ግድ ተነጋግሮ ተከራክሮ አሳምኖ የራስን የበላይነት ማስመስከር አይደለም ከኛ የሚፈልግ። እኔ ምንም ልሁን ምንም ልባል ብቻ ሰዎች ሐቅ ይወቁ፣ ሐቁ ብቻ ይጠበቅ።
ከዛሊክ ከሆነ ሰው ጋር ተከራክረው ተከራክረው ወጡ። መጨረሻ ላይ እንደው በአንዳንድ ነጥቦች ባንግባባም አንተና እኔ ጓደኛሞች ወንድማማቾች መሆን አንችልም እንዴ እንዳሉ ተነግሯል። ብዙ ጊዜ ደረቅ ክርክር ወንድማማችነትን ያፈርሳል፣ ዝምድናን ይቆራርጣል። ሲጀምር ለሐቅ ብለው ለዲን ብለው እንኳ የተከራከሩ ኋላ ላይ ጀርባ ይሰጣጣሉ፣ ይኮራረፋል። ስለዚህ አስፈላጊ ከሆነ ለመወያየት ልብን ማስፋት፣ ንያን ማሳመር፣ ፊት ለፊት ያለውን አካል ለማዳን መሞከር። ይህ ካልሆነ ግን ወደ በቀል ስለሚዞር፣ ወደ ጥላቻ ስለሚዞር ከእንዲህ አይነት ነገር መራቅ፣ ለራስ መበቀልን፣ ራስን ከፍ ከፍ ማድረግን፣ ለራስ መከላከልን፣ መከራከርን መጠንቀቅ ያስፈልጋል። አሁን ላይ በረድ ስም ሰዎች ላይ ረድ ማድረግ፣ የሰዎችን ስህተት መመለስ በሚል ስም ለራስ መበቀል፣ ለራስ መከላከል፣ ራስን ማጥራት፣ ሌሎችን ዝቅ ማድረግ እጅግ በጣም በዝቷል። ብዙ ስራ ፈት ሰዎች ደግሞ እንዲህ አይነት ነገር ይመቻቸዋል። ማን ስለማን ምን አለ፣ ማን ላይ ምን አይነት ስህተት ተገኘ፣ ማን በስህተቱ ዙሪያ ሰፊ ንግግር አደረገ እያሉ ዕልም ይሄ የመሰላቸው ሰዎች አሉ። ይሄ ዕልም አይደለም። እንደው ወደ መጨረሻ ላይ የሐሰን አልበስሪ ንግግር እናነሳለን። ስለ አላህ፣ ስለ መልእክተኛው፣ ስለ አኼራ ከማወቅ ይልቅ ስለ ሰው የማወቅ ሱስ ያለባቸው ሰዎች የሆነ ትምህርት ላይ ስለ ሰው ከተነሳ በጣም ደስ ይላቸው። ስለ ሰው ሲነሳም ሰው ስላጠፋ ስለ ጥፋቱ ቢሆን ችግር የለው። ያጠፋው አንድ ነገር ነው። ነገር ግን ዘሩን፣ ብሔሩን፣ መልኩን፣ ስራውን፣ ጾታውን የቀየሩ አንተውን አንቺ ያሉ ያጠፋው ከዲን ጋር የተያያዘ ጥፋት ከመሆኑ ጋር ስለ ግል ህይወቱ፣ ስለ ግል ባህሪው፣ ስለ የስራው አይነት መናገር ያስፈልገው ነበር። ስራቸው ይሄ የሆነ ሰዎች በዝተዋል። ለዲኑ ከመከላከል ይልቅ እኔን እንዲህ አለኝ፣ እኔን እንዲህ አለችኝ፣ ማይገባ ቃል ተናገረኝ፣ ተናገረችኝ፣ አላከበረኝም፣ አላከበረችኝም፣ ተቸግሬ ተቸግሬ አልረዳኝም፣ ታምሜ አልጠየቀኝም ሆነ። ወደ ነፍስ ሆነ ጥሪ። መከራከሩም መከላከሉም ለራስ ሆነ። ለዚህ ነው ኡማው በቁጥር ብዙ ከመሆኑ ጋር ፍሬ የጠፋው፣ ሀይባ፣ ግርማ ሞገስ፣ ክብር የጠፋው ወደ አላህ ሳይሆን ወደ ራሳችን እየተጣራን ስለሆነ፣ ለአላህ ለዲኑ ሳይሆን ለራሳችን እየተቆረቆረን ስለሆነ እንዲህ አይነትን መጥፎ ንያ ማስወገድ፣ ደረቅ ክርክርን መራቅ። ቅድም ከኢማሙ አሕመድ ከኢማሙ ማሊክ እንደተነገረው ሰዎች ሲከራከሩ ብንደርስ እንኳ ሱናው ይሄ ነው ብሎ ዞር ማለት ነው። ሱናው ይሄ ነው ብለን ዞር ማለታችን ነው ሰዎች የሚጠቅማቸው። ለጊዜው ላይ ጠቅማቸው ይችላል። እንደው ጭራሽ የጠመሙ ሰዎች ካልሆኑ በኋላ ይነቃሉ። ለካ ቅድም እንዲህ ብሎ ነበረ፣ ያኔ በክርክር ስካር ውስጥ ሆኜ አላስተዋልኩትም ነበር እያሉ ማስተዋል ይጀምራሉ። ምንናገረው ያችኑ ደሊል ከመሆኑ ጋር እሱ እስኪገባው ድረስ እሷ እስክትቀበል ድረስ 50 ጊዜ ብንደጋግመው ከተወሰነ ጊዜ በኋላ የሰው ልጅ አእምሮ ዝግ ስለሚሆን መግቢያ አያገኝም። ሱናው ግን ቁርአኑ ግን ውስጡ ላይ ባለው ኃይል፣ ውስጡ ላይ ባለው ጣዕም፣ ውስጡ ላይ ባለው በረካ ይገራል፣ ይገዛል። ብዙ በመናገር ሳይሆን አሸናፊ የሚሆነው ውስጡ ላይ በንግግሩ ውስጥ ባለው በረካ ባለው ኃይልና አቅም። عن أبي وائل عن عبد الله رضي الله عنه፣ አቡ ዋኢል ታቢዕዩ ከዓብዱላህ ብኑ መስዑድ እንዳስተላለፉት قال ዓብዱላህ ብኑ መስዑድ አሉ፣ من طلب العلم لأربع ለአራት ነገሮች ብሎ ዒልም የፈለገ ሰው دخل النار እሳት ይገባል። أو نحو هذه الكلمة ወይም እንደዚህ አይነት ንግግር ተናገሩ። ምንድን ናቸው እነዚህ አራት ነገሮች? ليباهي به العلماء ከዑለሞች ጋር ሊመሳሰል፣ ሊፎካከር፣ ሊወዳደር፣ ዕልም እንዳለው ለማሳየት ከእነሱ ጋር ሊነጋገርና ሊከራከር ብሎ፣ أو ወይም ደግሞ ليماري به السفهاء ሞኞችን ጃሂሎችን ሊከራከርበት ብሎ የተማረ፣ أو ليصرف به وجوه الناس ليصرف به በእውቀቱ ወደ እሱ ሊያዞር وجوه الناس إليه የሰዎችን ፊት ያውቃል፣ መጣ፣ ገባ፣ ወጣ እንዲባል ሰው ትኩረት እንዲሰጠው ብሎ የተማረ፣ أو ليأخذ به من الأمراء ወይም ደግሞ ከባለስልጣናት ብር፣ ስልጣን፣ ክብር ሊያገኙበት ብሎ ዕልምን የተማረ ሰው አላህ እሳት ያስገባዋል። رواه الدارمي ኢማም ዳሪሚ ዘግበውታል። نعوذ بالله من ذلك። ይሄም ከተማሪ ሊያውቃቸው ሊጠብቃቸው ከሚገቡ ሊጠነቀቃቸው ከሚገቡ አኽላቆች አንዱ ነው። ቀደም ሲል ካለፉ ሐዲሶች ጋር ተመሳሳይ ነው ብዛት እዚህ ላይ የተነገረው። ይህ የዓብዱላህ ብን መስዑድ ንግግር ነው። ዓብዱላህ ብዙ አለ ሶሓባዎች ውስጥ።
በብዛት የሚታወቁ ደግሞ አራት አብዱላሆች አሉ። አብዱላህ ብኑ መስዑድ፣ አብዱላህ ብኑ ዓባስ፣ አብዱላህ ብኑ ዑመር፣ አብዱላህ ብኑ ዓምር የሚባሉ አሉ። እነዚህ በዕልም፣ በፈትዋ፣ በፊቅህ የሚታወቁ ናቸው። ከዚህም በተጨማሪ እስከ 300 የሚደርሱ አብደላሆች አሉ ከሰሓቦች ውስጥ። አላህ ዘንድ በጣም ተወዳጅ ስም አብዱላህ ነው ተብሏል። ስለዚህ በብዛት ሰሓቦች ልጆቻቸውን አብዱላህ ይሉ ነው። ታዲያ የአባት ስም ካልተጠቀሰ ምንድን ነው የሚታወቀው? እዚህ ጋር አብዱላህ ብኑ መስዑድ ብያቸዋለሁ። በምን አወቅን? ሐዲሱን ካስተላለፈው ከፊት ካለው ግለሰብ ነው የምናውቀው። ብዙ ጊዜ ቋሚ ተማሪዎች አሏቸው። ዋኢል፣ አቡ ዋኢል፣ ኢብራሂም ነኸዒ፣ አልአስወድ የአብዱላህ ብኑ መስዑድ ደረሶች ናቸው። ቋሚ ተማሪዎች ናቸው። አብዱላህ ከተባለ እነሱ ከአብዱላህ ካሉ ከነሱ አብዱላህ ነው። ካሳደጋቸው በእውቀት ከኮተኮታቸው አብዱላህ ነው። ሌሎች አብዱላሂዎች የራሳቸው የሆነ ደረሳ አላቸው። በዚህ በቀራይን ይታወቃል። ብዙ ጊዜ ደግሞ አብዱላህ ብኑ መስዑድ ካልሆኑ አብዱላህ የአባቱ ስም አብሮ ይነገራል። አብዱላህ ብኑ ዑመር ወይም ደግሞ ኢብኑ ዑመር፣ ኢብኑ ዓባስ፣ አብዱላህ ብኑ ዓምር ኢብኑ ልዓስ ይባላል። ብዙ ጊዜ አብዱላህ ከተባለ በራሱ ኢብኑ መስዑድ ናቸው። የሁሉም ታላቅ ናቸው። የእነዚህ የአብደላሆች ሁሉ ታላቅ ናቸው። በእውቀትም በእድሜም ቀድሞ በመስለም፣ ፊ ሰቢልላህ ብዙ በመሰቃየት፣ በቁርአን እውቀት በተለይ እዛ የእውቀት ፈላጊ ጣሊበል ዒልም ዋጅብ ግዴታ የሚባሉ አደቦች አሉ። እነዚህ አደቦችን ሊያውቅ ሊያሟላ፣ መጥፎ የሚባሉ ስነ ምግባሮች አሉ። እነዚህን ሊያውቅ ሊርቅ ይገባዋል። ዒልም የሚጠቅመው ይሄኔ ነው። ዒልም ያለ አደብ ማገዶ እንደሌለው እሳት ነው። የሚበላውን የሚያቃጥለውን ይፈልጋል። ያገኘውን ነገር ይበላል። ዒልምም አብሮት አደብ ከሌለ ለእሳት ይዳርጋል። ፈዒልሙን ቢላ አደብ ከናሪን ቢላ ሐጠብ የተባለው ለዚህ ማገዶ የሌለው እሳት ሁሉን ነገር እንደሚበላው አደብ የሌለው ዒልም ለእሳት ይዳርጋል። የቅያም ቀን አንድ በላይ የጀሃነም እሳት የምትለኮሰው አደብ የሌለውን ዒልም የተማረ፣ አደብ የሌለውን ቁርአን የቀራ ሰው ላይ ነው። ነስአሉላህ ሰላም ወልዓፊያ። መን ጠለበ ልዕልመ ሊአርበዒን ደኸለ ናር አው ነሕወ ሀዚሂ ልከሊማ። አብዱላህ ብን መስዑድ ይሄን አሉ ወይም እንዲህ አይነት ነገር ተናገሩ። ይሄ ጥንቃቄ ነው። ሰሓቦች መልእክተኛው ያልተነገሩትን መናገር አደጋው የከፋ ነው። እኛን ተመሳሳይ መልእክት ያለው ንግግር ከተናገሩ ቃሉን ካላስታወሰን አው ነሕወ ሀዚሂ ልከሊማ እንላለን። ለአራት ነገር ብሎ ዒልም የተማረ እሳት ይገባል። እነዚህ በሙሉ እዚህ የተጠቀሱ አራቱም ቀደም ሲል አሳልፈናቸዋል። መጨረሻ ላይ የተጨመረው أو ليأخذ به من الأمراء የሚል ከአሚሮች ከባለስልጣኖች ገንዘብ ሊቀበል፣ ስልጣን ሊያገኝበት፣ እነሱ ጋር ሊቀራረብበት ብሎ ዒልም የተማረ አላህ እሳት ያስገባዋል። ይሄ የተበላሸ ንያ ነው። ዒልምን ለዱንያ ብሎ የተማረ ሰው አኼራ ላይ እሳት እንጂ አያገኝም። ነስአሉላህ ሰላም ወልዓፊያ ነዑዙ ቢላሂ ሚን ዛሊክ። መን ካነ ዩሪዱ ልሐያተ ዱንያ ወዚነተሃ ኑወፊ ኢለይሂም አዕማለሁም ፊሃ ወሁም ፊሃ ላ ዩብኸሱን ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ ናር ወሐቢጠ ማ ሰነዑ ፊሃ ወባጢሉ ማ ካኑ ያዕመሉን የሚለው የሱረቱ ሁድ አንቀጽ ውስጥ ይገባል። የዱንያን ህይወት ብቻ፣ የዱንያን ብልጭልጭ ብቻ የፈለገ፣ ለዚህ ብቻ ብሎ የተንቀሳቀሰ፣ የወጣ የወረደ የፈለገውን እንሰጠዋለን፣ ያለመውን ያቀደው። እነዚህ ናቸው አኼራ ላይ እሳት እንጂ ምንም አያገኙ፣ የሰሩት ሁሉ የሚበላሽባቸው የሚል አንቀጽ አለና ዒልምን ከዑለሞች ጋር ለመፎካከር፣ ጃሂሎችን ለመከራከር፣ ለማሸነፍ፣ የሰውን ፊት ልብ ትኩረት ለመሳብ ወይም ደግሞ ዱንያዊ ጥቅማ ጥቅም ለማግኘት፣ ከትልልቅ ሰዎች ለመቀራረብ፣ ትልቅ ቦታዎች ላይ ለመታየት ብሎ የተማረ አላህ እሳት ያስገባዋል። ይሄ ዛቻ ነው። ይህን ዛቻ ፈርተን ንያችን ልናስተካከል ይገባ ነው። እንዲሁ ለመታወቅ፣ እውቀት አለው ለመባል፣ ለመደነቅ ብለን ልንማር አይገባም። አንዲትን ሐዲስ እንኳ ለዚህ ብለን ልንማር አይገባም። አንድ የዕልም ቦታ ላይ እንኳ ለዚህ ብለን ልንሄድ አይገባም። ለመማርም ለማስተማርም ቢሆን ሰው ምን ይለኛል የሚል ነገር ውስጣችን ላይ መኖር የለበትም። አላህ ምን ይለኛል፣ አላህ ምን አይነት ቦታ ይሰጠኛል? እንቅስቃሴያችን፣ እርምጃችን፣ ማድረጋችን፣ መተዋችን፣ መቅረባችን፣ መራቃችን፣ መውደዳችን፣ መጥላታችን በሙሉ ሊላህ መሆን አለበት። ካልሆነ ግን በእያንዳንዱ እንቅስቃሴ በእያንዳንዱ ስራ ሰውን ካስገባን ንያችን ሰይ ሆኗል፣ ተበላሽቷል።
ይሄ ደግሞ ወደ አላህ የሚቃረብ ሰው ንያ አይደለም። ሰፊህ ዝም ብሎ ይናገራል። ጃሂል ሰፊህ ማለት አቅሉ ትንሽ የሆነ ማለት ነው። እውቀቱ ትንሽ የሆነ ማለት ነው። ሞኛ ሞኝ ወይም እንደሚባለው በቅንፍ መሃል ጅል ማለት ነው። ዝም ብሎ ይናገራል። ከጅል ጋር የሚጃጃል ራሱ ጅል ነው። ጅል በተናገረ ቁጥር መልስ ለመስጠት መዘጋጀት ትልቅ ጅልነት ነው። ለዚህ ብሎ መማር ደግሞ የለየለት የመጨረሻ የአቅል ማነስ። ኢዳ ዒልምን ለአላህ ብለን ነው መማር ያለብን። አላህ የሚፈቅደው ሁኔታ ላይ እንናገራለን። አላህ የሚወደው ነገር ላይ እንናገራለን። ካልሆነ ግን ጋዜጣ ላይ ለመጻፍ፣ social media ላይ ገብቶ ለመዋኘት፣ ስመጥር ለመሆን፣ ሚዲያ ላይ ወጥቶ ለመታየት፣ አሊያ ደግሞ ጠቅላላ እውቀት አለው ለመባል፣ በማንኛውም ርዕስ ላይ ሰዎች ውይይት ሲያነሱ ለመሳተፍ፣ ያውቃል ለመባል፣ በየቦታው ከፊት ለመሆን፣ እሱ ምን አለ እሷ ምን አለች ለመባል ከሆነ አደጋው የከፋ ነው፣ ወደ እሳት ይወስዳል። በዚህ መልኩ የሚማሩት ትምህርት። አልኢማም ኢብኑ ረጀብ የሚባሉ ኢማም አሉ ረሕመቱላሂ ዐለይህ። ከተማሪዎቻቸው መሃል አንዱ እንደተናገሩት እያስተማሩን ሳለ አንድ የፊቅህ ጉዳይ ተነሳና እጅግ በጣም አርኪ አጥጋቢ የሆነ ማብራሪያ ሰጡን። በጣም ተደነቀን በሼኻችን ችሎታ፣ እውቀት፣ የማስረጃ አቀራረብ ችሎታ፣ የማስታወስ ችሎታ። ከዛ በኋላ በዛው ቀን በሀገሪቱ የነበረ ባለስልጣን ትልልቅ የሀገር ዳኛዎች፣ ትልልቅ ዑለሞች የሚገኙበት ስብሰባ ወይም መሰብሰቢያ ቦታ ላይ ተጠራና እዛ ቦታ ላይ ይሄው መስአላ ተነሳ አሉ። ፈጅር ላይ ሼኻችን በሚገባ የዳሰሱት መስአላ እዛ የዑለሞች፣ የቃዲዎች፣ የዳኛዎች፣ የባለስልጣኖች መሰብሰቢያ ቦታ ላይ ተነሳ። ጊዜያዊ የሆነ አነጋጋሪ ነጥብ ይመስላል። ሁሉም ተናገሩ ቦታው ላይ የነበሩት። ነገር ግን እንደ ሼኻችን ለነጥቡ ሐቁን የሰጠው በሚገባ ያብራራው አልነበረም እና ሼኻችን ዝም ሲል ምነው የጠዋቱን በደገሙት እዚህ ደረጃቸው የሼኻችን ደረጃ በታወቀልን ብለን ተመኘናል። ሼኽ ኢብኑ ረጀብ ግን ረሕመቱላሂ ዐለይህ ዝም እንዳሉ ቆይተው ስብሰባው ተበተነ፣ መጅልሱ ተበተነ። ከወጣም በኋላ ምን ነው ሼኽ ዝም አሉ? የጠዋቱን ለምን አልደገሙትም? ነጥቡን አንስተው መልስ ሲሰጡ የነበሩ ሰዎች ሁሉ ለጉዳዩ በቂ ማብራሪያ አልሰጡም፣ አልተረዱም፣ አላስረዱም። ለምን የጠዋቱ አልተደገመም? ኢማም ኢብኑ ረጀብ ረሕመቱላሂ ዐለይህ ትልቅ ንግግር ተናገሩ። አሁን የነበርንበት ቦታ መጅሊሱን ዩራዱ ሊዱንያ፣ ለዱንያ የሚፈለግ ቦታ ነው። ሰዎች ያላቸውን እውቀት፣ ያላቸውን ችሎታ፣ ያላቸውን ደረጃ ለአቻዎቻቸው ለመሪዎቻቸው የሚያሳዩበት ነው፣ የሚፎካከሩበት፣ የሚወዳደሩበት ቦታ ነው። ወመጅሊሲ መዓኩም፣ እኔ ደግሞ ማለዳ ላይ ፈጅር ላይ ከእናንተ የተቀመጥኩት መቀመጥ ዩራዱ ሊልአኺራ፣ ለአኺራ ተብሎ የሚቀመጡት ነው። እዚያ ቦታ ላይ የምንነጋገረው ለአላህ ብለን፣ ማንም ምንም የለም፣ ባለስልጣን የለም፣ አጨብጫቢ የለም፣ የሚፈራ የሚከጀል የለም፣ ተስፋ የሚደረግ የለም ከአላህ ውጭ። እናንተም የዲን ተማሪዎች ናቸው። ይህ ከባለስልጣናት ጋር የነበርንበት ግን የዱንያ ነው። ያን ብናገር ከልክ በላይ ልሰቀል እችላለሁ። ሌሎችም የሚናገሩት አብዛኛውን ጊዜ ይሄንኑ ፈልገው ነው፣ መሰቀልን መታወቅን ፈልገው ነው። ለዛ ነው ያልተናገርኩት። ይሄ ነው ኸሽያ የሚባል። ይሄ በአንድ አይመጣም። ነፍስን በማሰልጠን በማስተማር በመኮትኮት ነው የሚገኘው። እንደው ተናግሬ በታወቅኩ፣ ተናግሬ በተሰማው፣ ቦታ በተሰጠኝ፣ ሰው ፊቱን ወደ እኔ ባዞረ የበዛበት ዘመን ላይ ነው ያለው። ኻሊፍ ቱዕረፍ ወረርሽኝ የሆነበት ዘመን ላይ ነው ያለው። የሆነ ነገር አዳዲስ ነገር የፈጠርክ ተናገር ትታወቃለህ የሚሉ ሰዎች የበዙበት ሀል ላይ ነው ያለው። ትክክል እሳቸው ላይ ኸሽያ ያለ ግን የሚያውቁትን ሁሉ ቦታው ስላልሆነ እዚህ ጋር ንግግሩ ለአኼራ ስላልሆነ ብለው ከመናገር ዝም ይላሉ። وعن ابن عباس رضي الله عنهما قال ዓብዱላህ ብን ዓባስ አላህ መልካም ስራቸውን ይውደድላቸውና አሉ لقوم ለተወሰኑ ሰዎች سمعهم يتمارون في الدين በዲን ሲጨቃጨቁ ሲነታረኩ ለሰሟቸው ሰዎች ምን አሏቸው? أما علمتم አላወቃችሁም እንዴ أن لله عبادا ለአላህ ባሮች እንዳሉት أسكتتهم خشية الله የአላህ ፍርሃቻ ዝም ያስባላቸው፣ ዝም ብለው ማያወሩ የሚያወሩትን አጥተው ሳይሆን አላህን ፈርተው من غير صمم የመስማት ችግር ሳይኖርባቸው ولا بكم የመናገር ችግርም ሳይኖርባቸው ዱዳዎችም ደንቆሮችም ሳይሆኑ ንግግር ይችላሉ። ወኢነሁም ለሁም ልዑለማ አዋቂዎች ናቸው። አልፉሰሓ አንደበተ ርቱዎች ናቸው። አጡለቃ ምላሳቸው ማይተሳሰርባቸው ሰዎች ናቸው። ወኑበላ ጮሌ አስተዋይ ሰዎች ናቸው። አልዑለማኡ ቢአያሚላህ የአላህን ቀናት የሚያውቁ ናቸው። አላህ ሀያልነቱን ያሳየባቸው ቀናት አልፈዋል። እነዚህ ድንቅ ቀናቶችን የሚያውቁ ናቸው። የአላህን ቅጣት ብርቱነት የሚያውቁ ናቸው። የአላህን ድንቅ ስራዎች የሚያውቁ ናቸው። ይሄ ሁሉ ለመናገር የሚያነሳሳ ነው። ምላሱ አለ፣ አንደበተ ርቱዕነቱ አለ፣ እውቀቱ አለ፣ ዕልሙ አለ። ባለው ዕልምም ሌሎችን ማስታወስ የሚችሉበት ኑብል አለ፣ ችሎታ ንቃት አለ። ከመሆኑም ጋር ግን ገይረ አነሁም ነገር ግን እነሱ ኢዛ ተዘከሩ ዐዘመተ አላህ የአላህን ታላቅነት ሲያስታውሱ ጣሸት ዑቁሉሁም አቅላቸው ይበራል። አቅላቸው ከራሳቸው ጋር እንደሌለ ይሆናሉ፣ ይፈራሉ፣ ይንቀጠቀጣሉ፣ ፈዘዝ ይላሉ። ወንከሰረት ቁሉብሁም ልባቸው ስብር ይላል። ወንቀጠዐት አልሲነቱሁም መላሳቸው ይቋረጣል፣ ንግግር አይችልም፣ ይያዛል። ፈሲሖች ጡለቃዎች ከመሆናቸው ጋር ሐታ ኢዘ እስተፋቁ ሚን ዛሊክ ከዚህ አይነቱ ስሜት ሲወጡ ሲነቁ አላህን ሲያስታውሱ አቅላቸው ከራሳቸው እንደሌለ ይሆናሉ። ቀዝቀዝ ይላሉ፣ ልባቸው ስብር ይላል፣ ምላሳቸው ይተሳሰራል። ከዚህ ሲነቁ ደግሞ ተሳረዑ ኢለላህ ወደ አላህ ይቻኮላሉ፣ ይሽቀዳደማሉ። ቢልአዕማል አዛኪያ ጥርት ባሉ አላህ በሚወዳቸው ስራዎች ወደ አላህ መሽቀዳደም ይዛሉ። ከወሬ ይልቅ ስራ ይበዛል። የዑዱነ አንፉሰሁም መዐል ሙፈሪጢን ራሳቸውን የዑዱነ ይቆጥራሉ፣ መዐል ሙፈሪጢን ከአጉዳዮች ከሸልተኞች፣ ወኢነሁም ለአክያሱን ብልጦች ከመሆናቸው አቁያኡ ጠንካራዎች ብርቱዎች ከመሆናቸው ብልጥናቸው መልካም ዕድልን አያሳልፉ። አቁያ አይሰላቹ አይታክቱም። ወመዐ ዳሊና ራሳቸውን ከጠማሞች ይቆጥራሉ። ወልኸጣኢነ ከስህተት አብዢዎች ይቆጥራሉ። ወኢነሁም እነሱ ግን ለአብራሩን ደጋጎች ከመሆናቸው ጋር አላህን የሚታዘዙ ከመሆናቸው ጋር ቡረአኡ ከስህተት የጠሩ ከመሆናቸው ጋር ብዙ የማያጠፉ ከመሆናቸው ጋር ራሳቸውን ከጠማማ ከተሳሳች ይቆጥራል። አላ ንቁ፣ አዋጅ ስሙ፣ ኢነሁም እንዲህ አይነት ሰዎች ላ የስተክቲሩነ ለሁ ልከሲራ ለአላህ ብዙም ቢሰሩ ብዙ ሰርቻለሁ አይሉ። ወላ የርደውነ ለሁ ቢልቀሊል ለአላህ ትንሽን ነገር አይወዱለትም። ለሱ እስከሆነ የሚሰሩት ብዙ መስራት ትልቅ ነገር መስራትን ይፈልጋሉ። ብዙ ሰርተውም ትንሽ እንደሰሩ ያስባሉ፣ ያምናሉ። ትንሽን ነገር ሰርተው ይበቃኛል አይሉ። ወላ ዩዲሉነ ዐለይህ ቢአዕማሊሂም በሰሩት ስራም አይመጻደቁ። እንዲህ አድርጌለታለሁ፣ እንዲህ አድርጌያለሁ፣ እንዲህ ሆኛለሁ አይሉ። ሐይቱማ ለቂተሁም የትም ብታገኛቸው እንዲህ አይነት ሰዎችን ሙህተሙነ የሚጨነቁ ሆነው፣ ሙሽፊቁነ የሚፈሩ ሆነው፣ ወጂሉነ የሚደናገጡ ሆነው፣ ኻኢፉነ የሚፈሩ ሆነው ታገኛቸዋለህ። ረዋሁ አቡ ኑዐይም፣ አቡ ኑዐይም ዘግበውታል። እንደ ሰነድ ከላም እንዳለበት ضዒፍ እንደሆነ ተነግሯል ሰነዱ። ነገር ግን ውስጡ ላይ የተላለፈው መልእክት ሁሉም ሐቅና ሲድቅ ነው፣ ትክክል ነው። አላህን የሚፈሩ ሰዎች መገለጫ ነው። ኻኢፍ፣ ወጅል፣ ሙሽፊቅ ሁሉም ማዕናቸው ተቀራራቢ ነው። አላህን መፍራት ማለት ነው። አንጻራዊ የሆነ ግን ልዩነት አለው። ወጀል የሚለው መደንገጥ፣ የልብ መምታት ሲሆን ወጀል የሚባል፣ ሙሽፊቁን የሚባለው ደግሞ የሆነ ነገር ይደርስብኛል ያሉ የሚፈሩት ፍርሃት ነው። ኸውፍ የሚለው በጥቅሉ ፍርሃት ማለት ነው፣ ስጋት ማለት ነው። ይህ እጅግ በጣም ትልቅ መልእክት የያዘ አተር ነው። አተሩ ላይ ضዕፍ አለበት መባሉ እንዳለ ሆኖ ማዕናና መልእክቱ ግን ትክክል ነው። ዒልም በጨመረን ቁጥር የአላህ ፍራቻችን መጨመር አለበት። ዒልም በጨመረን ቁጥር የአላህን ውዴታ መጨመር አለብን። ጽናት መጨመር አለብን። ዒልም በጨመረን ቁጥር የአላህን ታላቅነት እያስታወሰን ራሳችንን ዝቅ ማድረግ አለብን። انكسرت قلوبهم انقطعت ألسنتهم። በዚህ መልኩ ውስጣቸው በአላህ ፍራቻ የተሞላ ሲናገሩ ሐቅ እንጂ አይናገሩም ማለት ነው። ዝም ብሎ የሚያወራው አላህን የማይፈራ ሰው። በመሰረቱ ትክክለኛ አላህን የሚያውቁ አያወሩም። ሲገደዱ ነው የሚያወሩት። በዚህ ሁኔታ የሚያወሩት ሐቅ ነው፣ ሲድቅ ነው። ተጨንቀውበት ያወሩት ከትክክለኛ ምንጭ የተቀዳ ነው። ሐላል ሐራም ሲቀላቀል፣ ተውሂድና ሽርክ ሲተረማመስ፣ ቢድዓና ሱና አንድ ተደርጎ ሲቆጠር፣ ሱና ሲጠፋ፣ የአላህ ሐቅ ሲነካ፣ ሸሪዓ ሲጣስ ይህን ይናገራል። ሲናገሩም አላህን እየፈሩ በዚህ መልኩ የተናገሩት ንግግርም አላህን ማክበር ላይ የተመሰረተ፣ አላህን መፍራት ላይ የተመሰረተ ስለሆነ ከሰዎች ልብ ላይ ጠብ ይላል። ባወቁት በሰሩ ቁጥር ንግግር፣ ትምህርት፣ እውቀት ራስም ላይ ሌሎችም ላይ ተጽዕኖን ያሳድራል። ወሬ ማብዛት አላህን ያለ መፍራት ምልክት ነው። ወሬ ማብዛት፣ ቂለ ወቃል ማብዛት፣ በሰዎች ጉዳይ መጠመድ፣ ወሬ ማመላለስ፣ የሰውን ስጋ መብላት፣ ማላያኒ ማውራት አላህን ያለ መፍራት ምልክት፣ በዕልም ያለ መብሰል ምልክት። አማ ትክክለኛ ዑለሞች አላህ የሚፈሩ ትክክለኛ የአላህ ባሮች ኸሽየቱላህ የአላህ ፍራቻ፣ ኸሽያ የሚባለው ከማክበር ጋር መፍራት፣ የአላህ አክብሮትና ፍራቻ አፍ ያላቸው መናገር የማይችል ዱዳ አድርጓቸዋል። ማየት የማይችል እውር አስመስሏቸዋል። አዋቂዎች፣ አንደበተ ርቱዖች፣ ንቁዎች ከመሆናቸው ጋር የአላህን ዐዘማ ሲያስታውሱ አቅላቸውን ይስታል፣ ምላሳቸው ይተሳሰራል። ከዚህ ደግሞ ሲወጡ፣ ከዚህ አይነቱ ስሜት ሲወጡ አሁንም ወደ ወሬ አይደለም የሚሄዱት፣ ወደ ሰው አይደለም የሚሄዱት፣ ወደ ዱንያ ለዛ አይደለም የሚሄዱት፣ ወደ መልካም ስራ ይሽቀዳደማሉ። አዕማል ዛኪያ፣ ንጹህ መልካም ስራ በመስራት ወደ አላህ ይሽቀዳደማሉ። ራሳቸውን ከአጉዳዮች ይቆጥራሉ። ከብልሆች፣ ጠንካራዎች፣ ጎበዞች ከመሆናቸው ጋር ምን ሰራሁ እኔ ምን አለኝ ይላሉ። የሰሩትን ስራ ይንቃሉ። ራሳቸውን ከአጥፊዎች ከጠማማዎች ይቆጥራሉ። አብራሮች ቡራዎች ከመሆናቸው ጋር፣ አብራር ማለት ደግ አላህን ታዛዥ ማለት፣ ቡራአ ማለት ንጹህ ማለት። ብዙ ቢሰሩ ለአላህ ተባረከ ወተዓላ ብዙ ነው አይሉ። ትንሹን አይወዱም። በሰሩት አይመጻደቁም። የትም ቢገኙ እንዲህ አይነት ሰዎች ፈርተው ተጨንቀው ራሳቸውን ሲወቅሱ ይታያሉ። ይህ በዘመናችን ያጣነው ባህሪ ነው። አኽር ዘመን ላይ መስጂድ ተገብቶ አንዱ እንኳ አላህን የሚፈራ ሰው የማይገኝበት ጊዜ ይመጣል። መስጂዱ በግንባታ ደምቋል፣ ከሁዳ ግን ኦና ባዶ ሆኗል ተብሏል። የአኽር ዘመን ሐል ይሄ። አንዱ እንኳ ሲያዩት አላህን የሚያስታውስ ሰው የሚናፍቁበት ዘመን ይመጣል ተብሏል። አላሁ አለም። አሁን ያየነው ላይ ላይን ማሳመር በደንብ አለ። ነገር ግን አማና ጠፍቷል፣ ወራዕ ጠፍቷል፣ ዙህድ ጠፍቷል። ለአላህ ብሎ መዋደድ፣ ለአላህ ብሎ መቀራረብ፣ ሲድቅ መሰል የሙእምኖች አኽላቅ የቀደምት የአላህ ባሮች ባህሪ እጅግ በጣም ቀንሷል። በመጨረሻም ቃል አልሐሰኑ፣ ሐሰን አልበስሪ አሉ፣ ወሰሚዐ ቀውመን ሰዎችን ሰምተው፣ የተጃደሉን የሚከራከሩ ሰዎችን ሰምተው አሉ፣ ሃኡላይ እነዚህ ቀውሙን ሰዎች ናቸው፣ መሉ ልዒባደተ ዒባዳ የተሰላቹ ሰዎች ናቸው። ወኸፈ ዐለይሂም ልቀውሉ ወሬ የቀለላቸው ሰዎች ናቸው። ወቀለ ወረዑሁም ጥንቃቄያቸው ከዲን መጠንቀቅ አላህን መፍራት እነሱ ዘንድ አንሶ ፈተከለሙ ዝም ብለው አወሩ ለፈለፏ። هذا كلام موجز لكنه بليغ جدا አጠር ያለ ነገር ግን ልብ የሚነካ ትልቅ መልእክት የያዘ ንግግር። ክርክር እንደማይገባ፣ ክርክር ማብዛት እንደማይገባ፣ ሐቅን ለመግለጽ ካልሆነ እንደማይወደድ አሳልፈናል። በትክክልም ቢሆን ለመልካም ዓላማም ቢሆን ድርቅ ብሎ ችክ ብሎ መከራከር አግባብ አይደለም። ንያን ያበላሻል፣ ቀልብ ያደርጋል፣ ወደ መጣላትና በጎሪጥ መታየት ይወስዳል፣ ከወዳጅ ይለያል። ስለዚህ ጣሊበል ዒልም በክርክር መታወቅ የለበት፣ ጊዜውን በክርክር ማባከን የለበትም። ሐቅ ተናግሮ ዞር ይበል። የሸይጣንን በር መክፈት አያስፈልግም። ሸይጣን በክርክር አሳቦ ያጣላል፣ ያቆራርጣል። ትልቅ ስራን እሱ ያደርጋል። ሁሌ በክርክር የሚታወቅ ሰው ዝግጅቱ ለክርክር ነው የሚሆን። ክታብ የሚገልጠው ለክርክር ነው የሚሆን፣ ለመጠቀም፣ ለመለወጥ፣ ይበልጥ አውቆ አላህን ለማክበር አይሆንም። ኢዛ ሐሰን አልበስሪ ተሰባስበው የሚከራከሩ ሰዎችን ባዩ ጊዜ هؤلاء قوم ملوا العبادة፣ እነዚህ ዒባዳ የተሰላቹ ሰዎች ናቸው። የልቡን ዒባዳ፣ ተፈኩሩን፣ ዚክሩን፣ ኸሽያውን፣ መሐባውን፣ የአካሉን ዒባዳ፣ ሶላቱን፣ إلى غير ذلك ቁርአኑን የዕልሙን ዒባዳ ቁጭ ብሎ ኪታቡን፣ ሐዲሱን፣ ቁርአኑን ተምሮ አውቆ ይበልጥ ራስን በዕልም ማሳደግ ሲገባ فأكثروا الكلام ወሬን አበዙ። خف عليهم القول ወሬ ቀለላቸው። የስራ ፈት ስራ ወሬ ነው። ለሰዎች ስራ እንከን መፍጠር፣ እንቅፋት መሆን፣ የሰው ስጋ መብላት የስራ ፈት ስራ ወሬ ነው። ለምን? ቀላል ስለሆነ ቁጭ ተብሎ የትም የሚሰራ ስለሆነ ችሎታ ስለማይጠይቅ። ወቀለ ወረዑሁም ወረዓቸው አነሰ። ወረዕ ማለት የዲን ጥንቃቄ ማለት ነው። ወንጀል የሆነን ነገር መተው ብቻ ሳይሆን ወንጀል ያልሆነውንም ወንጀል ሊሆንብኝ ይችላል፣ ወደ ወንጀል ሊወስደኝ ይችላል ብሎ መተው ወረዕ ይባላል። ማይጠቅምን ነገር መተው፣ የሚያሰጋን ነገር መተው ማለት ወደ መጥፎ ነገር መሰላል ሊሆን ይችላል የሚባል ነገር መተው ወረዕ ይባላል። ወረዓቸው አንሶ ፈአክሰሩል ከላም ፈተከለም ወሬን አበዙ። የሆነ ያልሆነውን አንስቶ መጣል፣ ቃላት መሰንጠቅ፣ ማይመለከተንን ገይቡን በግምት በጥርጣሬ ወደ ማውራት ያስገባል። እነዚህና መሰል የሆኑ የጣሊበል ዒልም አደቦችን ልንይዝ ልንጠቀም ይገባናል። እንዲህ አይነት አደቦች ከሌሉ ከዒልም ጋር መማሩ ጥቅም አይኖረውም፣ የባሰ ቀልብን ያደርጋል። نعوذ بالله من ذلك ونسأل الله أن يهدينا لأحسن الأخلاق والأعمال إنه لا يهدي لأحسنها إلا هو وأن يصرف عنا سيئها إنه لا يصرف سيئها إلا هو وصلى الله وسلم وبارك على عبده ورسوله محمد። ዛሬ ደርሳችን በዚህ ያበቃል። والسلام عليكم ورحمة الله وبركاته።